እንዲሁ ሳስበውና ብቻ የሆነ ነገር ማስተካከል እንዳለብኝ ይሰማኛል እና እነዛን ነገሮች ላስተካክል ፈልጌ ነው። ለምሳሌ እች አይኔ አነስ ብላለች፣ እች ትልቅ ናት፣ እኩል ላደርጋቸው ፈልጋለሁኝ ማለት ነው። ትንሽ ደግሞ አፍንጫዬን ወፈር ላደርጋት ፈልጌያለሁኝ። ከንፈሮችንም እንደዛው ከፍ ላደርጋቸው አስቤያለሁኝ ማለት ነው። ለምን እኛ እንግዲህ አሁን 20 20 20 20 ነን፣ 22 ነው አሁን። አሁን ያለንበት ዘመን አያችሁት እየገፋ ስለሆነ ላዚም እኛም መቀየር አለብን ማለት ነው። ስለዚህ ምን ይመስላችኋል የእናንተ አስተያየት? እንደው ዝም ብለን
يا ربي، اللهم إني أسألك راحة لقلبي، وفرجا لهمي، واتساعا لرزقي، وتيسيرا
ሰላም አሌይኩም ረህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ሆይ? ሰላም ናችሁ? በያላችሁበት አላህ ሱብሃነ ወተዓላ ሰላም ያደርጋችሁ። እንግዲህ ሀገራችንንም ቤተሰቦቻችንንም ሰላም ያደርግልን። ሌላ ሀም፣ ሀሳብ፣ ጭንቀት፣ የሀገራችን ጦርነት እንደገና አመት እንኳ ሳናርፍ ቤተሰቦቻችንም ሳያርፉ እንደገና አዲስ ጦርነት እንግዲህ ተጀምሯል ማለት ነው። አላህ ሱብሃነ ወተዓላ ሁለቱንም ሂዳያ ይስጣቸው። እኔ በማንም መፍረድ አይቻልም። በትግራይ እናቶችን መፍረድ ይከብዳል። በዚህ በኩል የኢትዮጵያ እናቶችንም መፍረድ ይከብዳል። እኔ የሚያሳዝኑኝ እናቶችና ህጻናት ልጆች፣ ወጣቶች ካለ ምክንያት ሲገደሉ፣ ሽማግሌዎች ሲሰደዱ በጣም ያሳዝናል። ሰራሀተን ለፖለቲካ ተብሎ እኔ በልጥ እኔ በልጥ ሲባባል፣ አንዱ ብሔር ከአንዱ ብሔር ከፍ ለማለት ሲል የሚያልቁት ህዝቦች በጣም ያሳዝናሉ። ይሄ ነገር እኛ ሀገር ብቻ ነው ያለው፣ በዓለም ላይ የለም፣ በአፍሪካም የለም። እንግዲህ እንደ ውርስ እየተዋረስ ነው እየሄድን ነው። እኔ መቼም ተወልጄ እስካሁን ድረስ ጦርነት ሲወራ ነው የምሰማው ማለት ነው። መጡባችሁ፣ ሄዱባችሁ፣ ሰዓት እላፊ ምን፣ ይሄ እኔ ከህፃንነት ጀምሬ ስሰማው የነበረ ነው ማለት ነው። እንግዲህ ልጆችም እየሰሙ እያደጉ ነው ማለት ነው። እና እንደው በራህመቱ አላህ ሱብሃነ ወተዓላ ይቅር ይበለን ይማረን ነው የሚባለው። አገራችን ላይ አላህ ሱብሃነ ወተዓላ ሰላሙን ያስፍን። ሁላችንም ለሰላም ዱዓ ማድረግ አለብን ማለት ነው። ሌላው ዛሬ የመጣሁበት ምክንያት አለ። አንድ የሆነ ነገር ላሳያችሁ ነው ማለት ነው። ልንገራችሁና ከዛ በኋላ ለምን እንዳትደናገጡ ማለት ነው። እኔ ትንሽ እንትን ላደርግ ፈልጌያለሁ፣ ተጅሚል ላደርግ ፈልጌያለሁ። ትንሽ እርጅናም እየመጣ ነው እንደምታውቁት፣ እድሜ እየገፋ እየሄደ ከጤናውም ከምኑም ጋር ትንሽ ማስተካከል ያለኝ ነገር ያለ ይመስለኛል እንዲሁ ሳስበውና ብቻ የሆነ ነገር ማስተካከል እንዳለብኝ ይሰማኛል እና እነዛን ነገሮች ላስተካክል ፈልጌ ነው። ለምሳሌ እች አይኔ አነስ ብላለች፣ እች ትልቅ ናት፣ እኩል ላደርጋችሁ እፈልጋለሁኝ ማለት ነው። ትንሽ ደግሞ አፍንጫዬን ወፈር ላደርጋት ፈልጌያለሁኝ። ከንፈሮችንም እንደዛው ከፍ ላደርጋቸው አስቤያለሁኝ ማለት ነው። ለምን እኛ እንግዲህ አሁን 20 20 20 20 ነን፣ 22 ነው አሁን። አሁን ያለንበት ዘመን አያችሁት እየገፋ ስለሆነ ላዚም እኛም መቀየር አለብን ማለት ነው። ስለዚህ ምን ይመስላችኋል የእናንተ አስተያየት? እንደው ዝም ብለን መስራት መኖር መድከም ዋጋ የለውም አይደል? አንዳንድ ጊዜም ራስ ላይ ለውጥ ማድረግ ግድ ይለናል ማለት ነው። እኔ ድሮ ወፍራም ነበርኩኝ። አሁን ግን ውፍረቴ በጣም ቀንሷል። ካሜራ ላይ ነው እንጂ እኔ ወፍራም እንዲሁ ስታዩኝ ግን ቀጭንም 8 ቁጥርም አይደለሁም። ግን ከቁመቴ ጋር እንደ ዶክተሮች አባባል ጥሩ ነኝ ያለሁት ብዬ አስባለሁ ማለት ነው። አሁን እኔ የጎደለኝን ነገር ላስተካክል ፈልጌያለሁኝ። በቃ እናንተ ደግሞ ይሄ ይሄ ጎድሎሻል፣ ይሄንን አስተካክል ብላችሁ የምትሉኝን ነገር አስተካክላለሁኝ ማለት ነው። የኔ አስተያየት ይሄ ነው። አይኖቼ ላይ፣ አፍንጫዬ ላይ፣ እንደዚህ ቅንድቤ ላይ፣ ከንፈሬ ምናምን ከመል መስራት እፈልጋለሁኝ እና አሁን ጀምሬያለሁ። የጀመርኩት በምንድን ነው መሰላችሁ? ላሳያችሁ። በዚህ ነው ማለት ነው። አንደኛው ይሄ ነው። እማማ ዝናሽ ሆንኩኝ ማለት ነው። ايش رأيكم? መነጸር ያምርብኛል ወይስ አያምርብኝም? ይቺ ትንሿ ትልቅ ሆነች ወይስ ትልቅ አልሆነችም? እንዴት ነው? እኔ ብዙ ጊዜ ሆነኝ መነጸር ልበሺ ነዘርሽ የደከመ ነው ከተባልኩኝ በጣም ቆይቻለሁ ማለት ነው። በጣም። እና የመጀመሪያ ጊዜ ሳሰራ መነጸር ከ9 ዓመት በፊት ምናምን ማለት ነው። አህላም አልተቀበለችም ነበር ፊቴ ላይ ይሄንን ነገር ማድረጌን እና ስታስቸግረኝ በቃ ተውኩት ማለት ነው። ለእሷ ብዬ ተውኩት። ከዛ ስንፍና መጣ፣ ተረሳ፣ ተውኩት። እንደገና መልሶ ያመኛል። ሲያመኝም አሁንም መነጽር መልበስ አለብሽ ይሉኛል ማለት ነው። ገዝቼ በቃ ዶርጅ ውስጥ ነበር የማስቀምጠው ማለት ነው። አሁን ግን በጣም በራሴ ላይ እንደቀለድኩኝና አይኔን እንደጎዳሁት በደንብ ነው የተረዳሁት ማለት ነው። እኔ ለራሴ ቀሪብ ቀሪብ ሆነብኝ እና ስለ መነጽርና ስለ አይን ልነግራችሁ ነው። እኔ ብዙ ጊዜ ግማሽ ራስ ምታት ያመኝ ነበር። እንደዚህ ከፍሎ ግማሽ ራስ ምታት ያመኝ ነበር እና እያመመኝ እንደዛ ስኖር ስኖር መጨረሻው ላይ አላህ ላይ ወርኩም ራሴን እንደዛ አሞኝ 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 ወደ ላይ ካሌ በኋላ ነው ራስ ምታቱ የሚቀንስልኝ። እና ሆስፒታል በሚሄድበት ሰዓት ምንድን ነው ያለኝ? የአይንሽ ችግር ነው ነው ያለኝ። አስባችሁታል? ይሄ የአይን ችግር ነው እና አይንሽን በመነጽር ማስተካከል ትችያለሽ። ይሄ እውት እንደው ለትምህርት እንደሆናችሁ ይሄ አይኔ ትልቅ ነው፣ እቺ አይኔ ትንሽ ነች። ይሄ አይኔ ነዘሩ ደካማ ነው። ስለዚህ ስራውን በጣም የሚሰራው ይሄ ነው። ገብቷችኋል? እና ስራ ስለሚበዛበት የሚያመኝ ይሄ ነው። ግማሽ ራስ ምታትም የሚያመኝ በዚህ በኩል ነው እና ይቺ አይኔ እያነሰች እያነሰች እዚህ ደረጃ ላይ ደረሰች ማለት ነው። ሁለት አይኔ ያዝኩኝ። አልሐምዱሊላህ ወለከል ሐምድ ያኒ። እና ራስ ምታት ዝም ብሎ ካላንድ ምክንያት አይመጣም። እና አሁንም ራሴን አሞኝ ፓናዶል ወስጄ ምን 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 ዶክተር ጋር ሲሄድ አይተው መርምረው ምንም ነገር የለሽም፣ አይንሽን ታከሚ፣ የአይን ችግር እንዳይሆን ይለኛል ማለት ነው። ዶክተርም ዶክተር አይን ጋር ሲሄድ ደግሞ እይታሽ ደካማ ነው፣ ነዘርሽ ደካማ ነው፣ ይሄኛው አይንሽ ነው ችግር ያለበት፣ ስለዚህ ይሄ አይንሽ መነጽር ያስፈልገዋል፣ ይሄ ብቻውን እየሰራ እየደከመ ነው ምናምን ይለኝ ነበር ማለት ነው። ይሄው መጨረሻ ላይ በቃ አሁን እድሜ እየገፋ ሲሄድ በሽታዎች እየተከታተሉ በሚመጡ ሰዓት እንዲሁ ደግሞ አለቅ ብሎ የሚል በሽታ አለ ማለት ነው። እና ሰሞኑን ያ በፊት የሚያመኝ ራስ ምታት ተመልሶ መጣብኝ ማለት ነው። ግማሽ ራስ ምታት፣ መብራት ማየት አልችልም፣ ሰማይ ማየት አልችልም። በቃ ተደፍቼ መተኛት ነው የምፈልገው። እና አሁንም መልሼ ወደ ዶክተሩ እንደተለመደው ጎራ ስል አይ እንግዲህ አንቺ ልጅ ስንት ጊዜ መተሻል፣ ይኸው በዚህ ዓመተ ምህረት መተሽ ነበረ። እኔ ደግሞ ዶክተር መቀያየር አልወድም እና በዚህ ዓመተ ምህረት መተሽ ነበር፣ በዚህ ዓመተ ምህረት መተሽ ነበረ፣ መነጽር ልበሽ ብለንሻል። ከዛሬ 9 ዓመት በፊት ለ6 ወር መነጽር ብትለብሽ በቋሚነት ይስተካከልልሽ ነበረ። አሁን ግን እስካለሽ ድረስ በህይወት መነጽር መልበስ ግድ ይልሻል፣ ራስሽን እንዳያምሽ የበለጠ ደግሞ ጨለማ ውስጥ እንዳትገቢ ብሎ ስላለኝ እኔም እሺ መርሐባ ብዬ መነጽሬን ገዝቼ መጥቻለሁኝ ማለት ነው። እና ያው እንግዲህ አልሐምዱሊላህ ሁለት የነበረው አይኔ አራት ሆኖልኛል። አልሐምዱሊላህ ይሄ ነዕማ ነው። እንደምታዩት ጀዋሉ ምኑም ተአሲር ያደርጋል። እኔ ካሁን በኋላ የእማማ ዝናሽ ጓደኛ ሆኛለሁ ማለት ነው። አስተያየታችሁን ስለ መነጸሬ ከተብ ከተብ አድርጉልኝ። እኔም በዚቹ መነጸር አነባታለሁ ማለት ነው። አይ ቀይሪው፣ ትልቅ ነው ትንሽ ነው ምናምን የምትሉ ከሆነ ካልተመቻችሁ ምናምን እስኪ ንገሩኝ። እኔ እንግዲህ አሁን ለጊዜው ይሄንን ለብሼ እንትን ይለኛል፣ ያዞረኛል፣ ግራ ግብት ይለኛል እና እንዲህም መዳጥም እፈልጋለሁ መስተዋቱ ላይ። ይሄ እስከሚለመድ ድረስ ነው ብሎኛል ዶክተር። እና ያዞራል። በነገራችን ላይ እንደዛ አዲስ መነጽር ስትለብሱ የሚያስተካክለው ነገር ስላለ ያዞረኛልና እኔ በብዛት በቃ ውልቅ ጥልቅ እያደረኩኝ ነው ያለሁት። አላህ ለዚህ ላበቃን ጌታ ጥራት ምስጋና ይገባው። ነህምድክ ንሽኩሩክ ያ ረብ፣ አሳልፈህ ለክፉ ነገር አትሰጠን።
እና መነጸሬን እንድትመርቁልኝ ብዬ ነው እንጂ ተጅሚልም ፈልጌ አይደለሁም። እኔ በጣም ቆንጆ ሴት እንደሆንኩኝ አምናለሁ። በራሴ በጣም እተማመናለሁ። አልሐምዱሊላህ አፍንጫም አያስፈልገኝም፣ ቅንድብም አያስፈልገኝም፣ አይንም አያስፈልገኝም። ይሄው ባለሁት እሱ በሰጠኝ ወደ እርሱ መሄድ ነው የምፈልገው። ያው እናንተን ለማሳየት ብዬ ነው መነጽሬን እላችኋለሁ። ከጥቁር መነጽር ከፀሐይ መነጽር ወደዚህ ተሸጋግረናል እላችኋለሁኝ እህቶቼ። ግማሽ ራስ ምታት እንዲከፍሉ የሚያማችሁ ከሆነ በተደጋጋሚ ምንድን ነው እያላችሁ አትደናገጡ። ሂዱና አይናችሁን ታዩ። የዛ ጊዜ ቁርጡን ታውቁታላችሁ። ሙምኪንን በቀላሉ እንደኔ ችላ ካላላችሁ በ3 ወር በ4 ወር ወይም 6 ወር ለብሳችሁ መስተካከል የሚችል ሊሆን ይችላል። እኔ ግን ራሴ ጎድቼዋለሁኝ አይኔን ማለት ነው። ከአሁን በኋላ ላለው ደግሞ እንግዲህ እከታተላለሁ ብዬ አስባለሁኝ። አንዛዛሁባችሁ፣ ወሬ አበዛሁባችሁ። ሰላም አሌይኩም ራህመቱላሂ ወበረካቱ።